Retinoblastoma ይባላል። እድሜያቸው ከ5 ዓመት በታች የሆኑ ልጆች ላይ የሚከሰት ካንሰር ነው። መሐመድ በ1 ዓመቱ ላይ ነው ይህን ችግር ያየችው። ካየች በኋላ አቅራቢያ ያለ ጤና ጣቢያ ትሄዳለች። ያን ጠብታ ይሰጣል። ካንሰሩ እየጨመረ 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 መጣና አይኑን በርቅሶት ወጣ። ስትመጣም ደግሞ የሚገርምሽ ማለት ጅልባብ ለብሳ ነው የመጣችው። ስትነግረኝ ልጇን እዛ ውስጥ ደብቃ ሁሉ አፍንጫውን ይዞ ነው የመጣሁት ነው ያለ።
Symptom ኦቹ ምንድን ናቸው? መቼ worried ይሁኑ?
መጀመሪያ ምልክት ሲሆኑ ልጆቻቸውን ሲያዩ በሆነ አቅጣጫ ላይ ነጭ ምልክት፣ ፎቶ ሲያነሱ ከሁለቱ አይኖች የሚመጣው ነጸብራቅ አንደኛው ቀይ ሆኖ የሚታይ ይሆናል፣ ሌላኛው ጥቁር ሊሆን ይችላል።
የትም ስፍራ ሆነው የሚያዳምጥ እንደዚህ አይነት ምልክቶች ሲያዩ ምን ያድርጉ? የት ይሂዱ?
የቤተሰብ ፈጣኑ የጥያቄ ጨዋታ 69 ካርዶች፣ 6 የግንባር ማሰሪያዎች፣ 3 የናሙና የጥያቄ ካርዶች፣ አንድ የሰዓት መቁጠሪያ፣ 13 የአሸናፊ ባጆች፣ አንድ የጨዋታው መመሪያ ወረቀትን ያገኛሉ። ተጫዋቾች በግንባራቸው ላይ የግንባር ማሰሪያውን ያድርጉ። ካርዱን አስተካክለው ከፊት ለፊት ያስቀምጡ። ሶስቱን የናሙና ካርዶች ከፊት ያስቀምጡ። ሁሉም ተጫዋቾች አንድ ካርድ በማንሳት ሳትመለከቱ በግንባር ማሰሪያው ላይ አስቀምጡ። ተጫዋቹ ተራው ሲደርስ ሰዓት መቁጠሪያውን ገልብጦ በማስቀመጥ በቅድሚያ እነዚህን ሶስት ጥያቄዎች በመጠየቅ ጀምሩ። እንስሳ ነኝ፣ ምግብ ነኝ፣ ነገሮች ወይም ግዑዝ ነኝ በማለት ጨዋታውን ይጀምሩ። ደቂቃው ሳያልቅ በትክክል መልሱን ማወቅ ከቻሉ በፍጥነት ሌላ ካርድ ይቀይሩ። የመጀመሪያውን ሶስት የአሸናፊ ባጆችን ያገኘ አሸናፊ ይሆናል።
እንስሳ ነኝ?
አይደለሽም።
ነገሮች ነኝ?
አይደለሽም።
ምግብ ነኝ?
አዎ።
ካናዳ ምግብ ነኝ?
አይደለሽም።
የኢትዮጵያ ምግብ ነኝ? አዎ። ጥብስ ነኝ?
ይህንን ምርጥና ተወዳጅ የቤተሰብ ጨዋታን ለማግኘት በስልክ ቁጥራችን ደውለው ይዘዙን። በተጨማሪ ዊኒፔግ ለምትገኙ ሮቤል Convenience Store 260 Edmonton Street ላይ ያገኙናል። በኢትዮጵያ በቅርቡ እንደምንመጣ ስናሳውቅ በታላቅ ደስታ ነው። የቤተሰብ ጨዋታ በሁሉ ቦታ ለቤተሰብ ደስታ።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም ከእንግዳ ጋር ተመልሻለሁ። ዶክተር ለቤታችን አዲስ አይደለም።
አሁን ይሄ ልጅ ትልቅ legacy ነው ላሉ አይነ ስውራኖች ብርሃን ሆነላቸው። ሞቶ ራሱ አይን ባንክን አለ።
ይኸው እማዬ፣ ይኸውልሽ፣ ይኸውልሽ ተደወለ እና ለተከታታይ ድራማ እንፈልግሃለን አሉኝ።
እሰይ የኔ ልጅ፣ እሰይ ፈጣሪ።
መጀመሪያዎቹ 7 8 ሰዓት ነው ከባድ ነው አይደለ? ለቅሶ ነው፣ ትወናብጃለሽ፣ ምን ተፈጠረ ምናምን። ምክንያት ይሄ ልጅ ደግሞ ወጣት።
ዛሬ ደግሞ እጅግ በጣም ጠቃሚ የሆነ በተለይ በተለይ ወላጆች ሊሰሙት የሚገባቸው በዛ ፕሮግራም ተገናኝተናል። ራሱን ያስተዋውቅልናል። ዶክተር፣ በድጋሚ ስለተገናኘን እጅግ በጣም ደስ ብሎኛል። ስለመጣህ አመሰግናለሁ። እንኳን ደህና መጣህ በድጋሚ። እስቲ ራስን በማስተዋወቅ እንጀምር።
ዶክተር ሳዲቅ ታጁ ሸሪፍ እባላለሁ። የአይን ሐኪም ነኝ። እንዲሁም የህፃናት አይን ሕክምና specialist ነኝ። እንዲሁም ደግሞ ተባባሪ ፕሮፌሰር ነኝ በአይን ሕክምና።
እንግዲህ ዶክተር፣ ባለፈው ጠቃሚ በሆኑ ጉዳዮች ላይ በአይን ዙሪያ በተለይ ደግሞ የልጆች በዛ ላይ ብዙ ጠቃሚ ነገሮችን መካፈል ችለናል። አሁን ሰሞኑን አንድ የተመለከትኩት ጽሁፍ ነበረ። እጅግ በጣም ብዙዎቻችን ልናውቀው የሚገባ ጠቃሚና እንደው እንዴት ልገልጸው የማልችልበት ሁኔታ በተለይ ማናቸውም ልጅ ያላቸው እናቶች፣ አባቶች ሊያውቁት የሚገባ ጉዳይን ጽፈህ ጥናታዊ ጽሁፍ ተመልክቻለሁኝ። ስለ አይን ካንሰር ነው፣ በልጆች ላይ ስለሚከሰት። እስቲ እንደ መግቢያ እሱን ብትነግረን ደስ ይለኛል።
Retinoblastoma ይባላል። ህፃናት ልጆች ላይ በተለይ እድሜያቸው ከ5 ዓመት በታች የሆኑ ልጆች ላይ የሚከሰት ካንሰር ነው። ይሄ ካንሰር የሚነሳው ብርሃን ከሚቀበለው አይናችን ክፍል ላይ ነው የሚነሳው። ይህ ካንሰር ከሌሎች የካንሰር አይነቶች በተለየ ሁኔታ ችግሩ ቀድሞ ከተለየ የመዳን even የእይታን የማትረፍ ሁኔታ ይኖራል እና ስለዚህ በልጆች ላይ የሚከሰት ካንሰር ቀድሞ ከተለየ፣ ቀድሞ ሕክምና ካገኘ በጣም ተስፋ ሰጪ የሆነ ሕክምና ያለው የሚድን፣ ሙሉ ለሙሉ የሚድን የካንሰር አይነት ነው። Retinoblastoma ይባላል።
እንግዲህ ይሄን የካንሰር አይነት እንደ አንድ ባለሙያ እና በዚህ ዙሪያ ተመራማሪ እንደሆነ ዶክተር፣ በተለይ ደግሞ ባደጉት ሀገራትና በኢትዮጵያ መካከል በምታደርገው ነገር እጅግ በጣም የምታያቸው ነገሮች፣ የሚቆጩ ነገሮች ይኖራሉ ብዬም አምናለሁ። አሁንም የምትሰራው በልጆች የአይን ወይም ሆስፒታል አንተ ትገልጸዋለህ፣ ትልቅ የተባለ ሆስፒታል ውስጥ ነው በቶሮንቶ። ስለዚህ ይሄንን የካንሰር ሁኔታ 99% በሚባል ሁኔታ የሚያድኑት ሆኖ እያለ በኢትዮጵያ ግን አሁንም ህፃናት ልጆችን እያጣንበት ያለ ሁኔታ ነው ያለው። እስቲ ስለሱ ምን ትላለህ?
አዎ፣ በጣም ጥሩ። ቅድም እንዳልኩት አሁን አንቺም እንደጠቀስሽው በዚህ ካንሰር የተያዙ ልጆች ተገቢውን ሕክምና በወቅቱ ካገኙ የመዳን ተስፋቸው 100% ላይ 99 ነው የምንለው። ግን በጣም ከቆዩ በኋላ ትልቅ ሆነው ሊከሰቱ ከሚችሉ ተያያዥ የሆኑ ካንሰሮች ጋር ተያይዘው ህይወታቸው እንትን ይላል በሚል ነው እንጂ አሁን በካናዳ ባለው የጤና አገልግሎት በዚህ ካንሰር የአይን ህፃናት የሚጎዱ የካንሰር አይነት ልጆች አሁን የህክምናው ደረጃና ስለ ህክምናው ስናወራ የእይታ መጠናቸው ምን ያህል ነው፣ በዚህ ካንሰር ተጠቅተው ምን ያህሎቹ እይታቸው ቀነሰ ጨመረ የሚለው ነው እንጂ የህክምናው የምርምሩ focus ወይም ትኩረት ስለ ህይወት መዳን መሞት አይደለም ማለት ነው። እንዳልሽው ኢትዮጵያ ውስጥ በሰራናቸው ጥናቶች በዚህ ካንሰር የተያዙ ልጆች በ50 በመቶዎቹ ይሞታሉ፣ 20 በመቶዎቹ ደግሞ ክትትላቸውን ያቋርጣሉ እና ይሞታሉ፣ ይጠፋሉ። እና ከፍተኛ የሆነ ችግር አለ። ምናልባት ባጋራሁት ጽሁፍ ላይ አይተሽው ከሆነ ሁለት ምሳሌዎችን ብናይ የካንሰር ብቻም ሳይሆን የጤና ስርዓታችን ባደጉ ሀገራት እና በታዳጊ በሆኑ ሀገራት ውስጥ ያለውን የጤና ስርዓት የሚያሳይ ነው። ሁለቱም በሽተኞች እኔ የተሳተፍኩባቸው በ care ውስጥ ያለፉ በሽተኞች ናቸው እና እኔንም ያስተማሩኝ ኢትዮጵያ ውስጥ ከዛ ኋላ ያደረኳቸው ጥናቶች መሰረት ያደረጉ ነው። የመጀመሪያው እዚህ SickKids ይባላል፣ ቶሮንቶ ያለ ሆስፒታል ነው። በተለይ የህፃናት ሆስፒታል ነው። ሁሉንም አይነት ሕክምና ይሰጣል ከአይን ጭምር። እዛ ተማሪ እያለሁኝ sub specialize እያደረኩ ያለ ያጋጠመኝ አንዲት patient ነች። እና ምንድነው የሆነው? ከ foster mom ለአሳዳጊ የተሰጠች ልጅ ነች። ስለዚህ እናትየዋ ብራምተን ከቶሮንቶ ትንሽ ራቅ የሚል ነው እንደምታውቂው፣ እና እዛ አካባቢ ነው የሚኖሩት። ከዛ የመጀመሪያ ምልክቱን ታያለች እቺ foster እናት ማለት ነው። እና ያየችው ምልክት ምንድን ነው? እቺ ህፃን ልጅ ላይ በወቅቱ I think close to 1 አመት ምናምን ነበረች ልጅቷ ህፃኗ። ስለዚህ ምልክት ታያለች፣ ነጭ ነገር እቺ ጥቁሩ አይናችን ክፍል ላይ ነጭ ነገር ምልክት ታያለች አንድ አይኗ ላይ። እና ልክ ወዲያው እንዳየች ምንድነው ያደረገችው? እንደምታውቂው የካናዳ የሕክምና ስርዓቱ የመጀመሪያው first level የሚባለው የ family doctors ወይ ደግሞ የቤተሰብ ሐኪም ነው የሚባለው። እያንዳንዱ የዜጋ ካናዳ ውስጥ የሚኖር ዜጋ የቤተሰብ family doctor አለው ማለት ነው። እና ያንን ለ family ዶክተሯ ትነግራለች ማለት ነው። እና family ዶክተሯ ፎቶ እንድትልክለት፣ ምክንያቱም ይሄ ነጭ ነገር በኋላ በፎቶዎች እናያቸዋለን። ይሄ ምልክት ያላቸው ልጆች አንዳንዴ ፎቶ ስታነሺ የሆነ ቀይ ምልክት ይታያል ከአይን ውስጥ የሚወጣ ምልክት። ስለዚህ ይሄ ካንሰር ያላቸው ልጆች ያ ምልክት አንደኛው ላይ ደብዘዝ ይላል። ያ ነው ምልክት። ወይም ደግሞ ቀረብ ብለሽ ይቺ ጥቁሯን አይን ክፍል ስታያት ከውስጥ ነጭ ነገር ትታያለች። ትንሽዬ ስትጀምር ነጥብ የምታክል ትንሽዬ ነች እና እያደገች ትመጣለች። እቺ እናት ይህን ችግር ካየች በኋላ ያደረገችው ምንድን ነው? ፎቶ አንስታ ለ family ዶክተሯ ትልካለች። Family ዶክተሮቹም እዚህ ላይ ይሄ danger signs የሚባሉ የካንሰር ምልክቶቹን ያው እንደ guideline ኦች በጣም የጠነከሩ guideline ኦች አሉ። ለምሳሌ አሁን retinoblastoma ን specific in Canada ካየን የ family doctors፣ pediatricians በየቦታው መደረግ ያለባቸው ነገሮች guideline develop የተደረገው የዛሬ 2010 ላይ ነው። Almost 14 ዓመት ገደማ ይሆኗል። ስለዚህ የ family ዶክተሮች ምን ማድረግ እንዳለባቸው ያውቃሉ ማለት ነው። ስለዚህ ፎቶ አንስታ ላከች። ከዛ ፎቶ አንስታ ስትልክ እሱ ቀጥታ ወደ retinoblastoma program ይባላል ቶሮንቶ ያለ፣ ወደዛ ተላከ ፎቶ። እንዳጋጣሚ የዛን ቀን እኔ ተረኛ ነበርኩና then መጀመሪያ የሚያዩት resident ይባላሉ፣ specialize የሚያደርጉ የአይን ሐኪሞች ናቸው። እሱን አይተው አርብ ቀን ነገር ነበረ፣ ከ duty ሰዓት ውጭ ነገር ነበረ። ትንሽ እኛ የምንኖርበት ከቤተሰብ ጋር ትንሽ ከሆስፒታሉ ትንሽ ራቅ ይላል እና ላኩልኝ ማለት ነው። Patient አለ ምናምን ነገር፣ ከየት ነው? ከብራምተን ሲሉኝ በቃ እኔ አሁን ሩቅ አድርጌ ነው ያሰብኩት ምናምን ነገር። Then እኔ ሳልደርስ፣ ሆስፒታሉ ሳልደርስ፣ at least 30 ደቂቃ ምናምን ይፈጃል subway፣ ሳልደርስ ልጅቷ መታለች ነው። በሄሊኮፕተር ነገር ነው ያመጧት። ገባች፣ አየናት።
በሄሊኮፕተር ነው ያመጧት።
መጧት እና ወዲያው investigation ኖች ተደረገ። ሁሉም የ specialist ሐኪሞቹ፣ የእኛ መምህርት ብሬንዳ ጋሪ ትባላለች። በጣም experience አላት። የካናዳ ትላልቅ honor ኦችን የወሰደች፣ 45 ዓመት በዚህ ካንሰር ላይ የሰራች ትልቅ ሰው ነች። በጣም ጎበዝ ሰው ነች። እና ሁሉም ብቻ መጥተው ሁሉም investigation ኑ ምንም ተደረገ። አርብ ቀን ነው I think፣ ቅዳሜ ምናምን ነገር ሕክምናው ተደረገላት። ከ1 ዓመት ከ2 ዓመት በኋላ already በቃ ከካንሰሩ ሙሉ ለሙሉ ድና I think now ትምህርት ቤት ውስጥ ነች። እይታዋ በጣም ጥሩ ነው። በቃ ጥሩ ሊባል የሚችል፣ በተለይ አንደኛው አይኗ 20 20% ማለት 100% ነው የሚያየው። አንደኛው ትንሽ ቀንሷል እይታዋ፣ ግን በቃ ምንም የካንሰሩ መኖር የሚያሳይ ምልክት የለም። ይሄ የካናዳው case ነው። ኢትዮጵያ ውስጥ ይሄንን ልክ fellowship ን ጨርሼ ስሄድ አንድ ያጋጠመኝ ደግሞ case፣ አንዲት እናት እንዲሁ ከሀረርጌ ትመጣለች እና ወጣት ነች እቺ እናት። እና ይሄ ካንሰር ያው ልጇ ካንሰር አለው፣ የሚታይ ነው። በጣም ትልቅ ትልቅ ካንሰር ያለው ህፃን ልጅ ነው። ወደ 4 ዓመት ምናምን፣ 4 ዓመት ከምናምን ይሆነዋል። ወንድ ልጅ ነው። ይዛው መጣች እና አየነው ምናምን። ስለዚህ ተመሳሳይ ካንሰር ነው፣ retinoblastoma ነው። ምርመራዎች አደረግን። እኛ ጋር ለማየት አንድ 3-4 ቀን ብቻ ፈጅቶ በትንሹ ማለት ነው ለመታየት እኛ ጋር ምኒልክ ሆስፒታል ማለት ነው። ከዛ በቃ እኔ አዝኜ ያው ነገርኳት ማለት ነው። ካንሰሩ በዚህ ደረጃ ከተሰራጨ በህይወት መኖር እንትኑ ከባድ ነው። ይሁንና የምናደርጋቸው ህክምናዎች አሉ አልንና በደም ስር chemo ሰጠን። ከዛ እጢውን አወጣነው ማለት ነው። እና ከዛ ከ surgery በኋላ የእጢው መጠን ቀነሰ ምናምን ነገር፣ ባዶ ሆነ። ካንሰሩ የለም፣ አይኑም የለም፣ ግን ባዶ ሆነ። እና እናትየዋ በጣም ደስ ብሏት ፈገግ አለች እና በጣም ደስ አላት ከካንሰሩ ሲነሳላት ማለት ነው። እና ከዛ ያው ኦሮምኛ ነው ቋንቋ የምትናገረው። Then I thought that understand ያደረገች አልመሰለኝም። በህይወት ላይኖር ይችላል። ገብቶሻል? በቃ ካንሰሩ የለም ግን ሊሞት እንደሚችል አላወቀችም ብዬ በአስተርጓሚ ስጠይቃት አይ እኔ አለች፣ ታሪኩን ነገረች። ታሪኩ እንደዚህ ነው። ልክ ይቺን የካናዳዋ ልጅ በተገኘችበት እድሜ አካባቢ ነው፣ በ1 ዓመቱ ነው እናትየዋ ተመሳሳይ ችግር አየችው ልጇ ላይ ማለት ነው። እና ጽሁፉ ላይ M ብየዋለው። ልጁ መሐመድ፣ ስሙ ተለውጧል። መሐመድ በ1 ዓመቱ ላይ ነው ይህን ችግር ያየችው። ነጭ ምልክት ተመሳሳይ። እቺ እናት ነች፣ ያችኛዋ foster mom ነች። ካየች በኋላ አቅራቢያ ያለ ጤና ጣቢያ ትሄዳለች። እነሱ የሚያዩት ነገር የለም። ስለዚህ የሚያውቁት ነገር የለም። እሷ ስታጠባ ነው የምታየው። ነጯን ምልክት ያኔ ጠብታ ይሰጧታል። ከዛ ተመልሳ ትሄዳለች፣ ቤት ትሄዳለች። ለውጥ የለውም፣ ጨመረ ትላለች። አሁንም ጠብታ ይሰጧታል። ከዛ ሄደች ወደ ከተማ፣ ሀረር የሚባል ከተማ ሄደች። እዛ የግል ምናምን ሐኪም ቤት ሄደች። እንዲሁ ጠብታ ተሰጣ ተመለሰች እና ሶስት አራት ጊዜ ብቻ ታየች ማለት ነው። Then የሚያሳዝን ታሪክ ከዛ በኋላ ነው እንትን የሚለው፣ ጠብታዎቹ አይ እንትኑ ካንሰሩ እየጨመረ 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 መጣና አይኑን በርቅሶት ወጣና በጣም ትልቅ ሆነ ማለት ነው። ልክ ያ ሲሆን በጣም በሚያሳዝን ሁኔታ ያው ኢትዮጵያ ውስጥ እንደዚህ አይነት ጫና ሲኖር ጫናው እናቶች ላይ ነው፣ ሴቶች ላይ ነው የሚሆነው። Then በቤተሰብ እንትን ተለየ፣ በቃ outcast ሆነች ማለት ነው። እና ባልየው ጥሏት ሄደ። እዛ አካባቢ ያለው ማህበረሰብ ምንድን ነበር የሚያስበው? በቃ አይ እቺ ምንድን ነው መርገምት ምናምን ነገር አለባት አይነት ነገር ነው ብሎ ያሰቡት። እና እየጨመረ እየጨመረ መጣ። ልጁም በጣም እየተሰቃየ መጣ። ህመሙም እንትን አለ እና ሙስሊሞች ናቸው።
በእስልምና አንድ ሰው ሲሞት በጨርቅ ነው ተጠቅልሎ የሚቀበረው። እና then በቃ ገብቷታል፣ ልጇ የሆነ እንደሚሞት ገብቷታል። ግን ጠቅልለው በጨርቅ ተገንዞ በጣም ሽታም አለው፣ ሁሉ ነገር ተለውጧል። በጣም አጠገቡ ለመቅረብ ያስፈራል እንትኑ ሽታው ከካንሰሩ የሚወጣው ማለት ነው። እና then ምን አደረገች? Okay፣ አሁን የሚቀብረውም የለም፣ ይሙት፣ ግን የሚቀብረውም የለም። አንዲት ላም ሸጠች እና እዛ አካባቢ ሰዎች አዲስ አበባ እስቲ ሞክሪ አይነት ነገር ሲሏት በዛ ሁኔታ ነው የመጣችው ወደ አዲስ አበባ። ስትመጣም ደግሞ የሚገርምሽ ማለት ነው ሙስሊም ነች፣ ግን ጅልባብ የሚባል ልብስ አለ። ጅልባብ የሚባል ማለት ከላይ ጀምረሽ ከታች የምትወርጂው ማለት ነው። ጅልባብ ለብሳ ነው የመጣችው። ስትነግረኝ ልጇን እዛ ውስጥ ደብቃው ነው የመጣችው። ለምን እንትን ውስጥ ታክሲ የህዝብ እንትን ላይ አናሳፈርም ብለዋት በሁለተኛው ቀን ደበቀችውና እና ሰው ሁሉ አፍንጫውን ይዞ ነው የመጣሁት ነው ያለችኝ። እና በጣም ልብ የሚሰብር ነገር ነው ይሄን ታሪክ ስሰማ። እና በቃ ገብቶሻል፣ በራስሽ ልጆች ላይ ምናምን አይነት ነገር ቢሆን ብለሽ አስቢ። በጣም painful ነበር እና እንደሚሞት ታውቃለች። እና ለምንድን ነው ፈገግ ያለችው? አሁን እንትን ያለ ህይወት ምንድነው ቀብር ይኖረዋል፣ ክብር ያለው በቃ ይሄ ነው ለካስ ያስደሰታት።
ክብር ያለው።
እና this was the moment በራሴ በኩል አንድ ነገር ማድረግ አለብኝ ብዬ ራሴ እንትን ያደረግኩበት፣ dedicate ያደረግኩበት በዚህ እንትን ላይ የዛን ቀን ነው ማለት ነው። ከዛ ምን አደረግን? ጥናቶች አደረግን። የበሽታውን nature ኦች ምናምን ምናምን ተረዳን። እንዴት አድርገው ነው ከቤት ተነስተው የ referral system ወይም ደግሞ የበሽተኞች እንዴት ነው የሚላኩት፣ የባለሙያዎች ስብጥር ምን ይመስላል ምናምን የሚሉ ብዙ ጥናቶችን፣ ሰባት ስምንት ጥናቶችን ከዚህ ከሲኪድስ ካሉ ባልደረቦቼ ጋር አደረግን። Finally አሁን ይሄንን ችግር ሊቀርፍ የሚችል guideline develop አድርገናል። የጤና ሚኒስቴር adopt ያደረገው ማለት ነው። እና ስለዚህ የተረዳሁት ብዙ ነገሮች እንዳሉ ሆኖ አሁን በሁለቱ የጤና ስርዓት ውስጥ ስታይ አንደኛ ለሰው ልጅ ያለ ክብር ነው ያየሁት። ያቺ ህፃን ልጅ በቃ ካናዳ አሁን ያየኋት foster እንትን ልጅ የነበረው care ልነግርሽ አልችልም። እሷን ለማከም የአይን ሐኪም፣ oncologist፣ radiologist በጣም አምስት ስድስት ብዙ ባለሙያዎች ነበር የተሰበሰበው። ወዲያው ነበር action የተወሰደው። እስካሁን follow up አለ የመሳሰሉት። እና የእኛ ጋር ግን በጣም በተለይ የ referral system ኡ በጣም ከባድ ነው። እና አንዱ ከሰራነው ጥናት እዚህ ጋር አያይዤ ብነግርሽ ወላጆች ይህንን ችግር የልጆቻቸውን ችግር ካዩ early ምልክቶች አሉ። በኋላ ምናልባት እናወራቸዋለን። አንደኛው ምልክት በእቺ ጥቁሩ አይናችን ክፍል ላይ ነጭ ነገር ማየት ነው። እና እሱን ለመለየት አንድ ወር ለይቶ ወደ ጤና ተቋም ለመውሰድ አንድ ወር ነው የሚፈጅባቸው በአማካኝ ማለት ነው። አዲስ አበባም እስከ ወለጋ ድረስ የትኛውም ኢትዮጵያ ውስጥ ያሉ ወላጆች on average በአማካኝ ይሄ ነጩን የአይን ነገር early መጀመሪያ ምልክቱን ከለዩ በኋላ ወደ ሕክምና ለመውሰድ አንድ ወር ነው የሚፈጅባቸው።
ገና በዚህ ነገር ላይ ምንም እድገት ያላሳየን ሰዎች ማህበረሰቡ በዚህ ደረጃ ግንዛቤውን አግኝቶ በአንድ ወር ወደ ሕክምና መውሰድ እንደኔ እንደኔ እጅግ አስደናቂ ነገር ነው ብዬ ነው የማስበው።
በጣም የሚገርምሽ ምን እንደሆነ ታውቂያለሽ? እነዚህ ጥናቶች ውስጥ ብዙዎቹ እንደውም ያሳዩኝ ምን እንደሆነ ታውቂያለሽ? ከኔ ጭምር አላዋቂነታችንን ነው። እኔ አሁን ለምሳሌ ያህል ማላቃቸው ነገሮች ብዙ ነገሮች ተምሬያለሁ። አንደኛ እሱን ነው ያልኩሽ። ብዙ ጊዜ መገምተው የወላጆች ነገሮችን ለመለየትና ከዛ በኋላ ወደ አፋጣኝ እርምጃ መውሰድ ላይ ክፍተት አለ ብዬ አስብ ነበር። ስለዚህ ለማንኛውም ወላጆች አንድ ወር ነው የሚፈጁት። ነገር ግን ከጤና ጣቢያ አንስተሽ የግል ክሊኒኮች፣ ሆስፒታሎች ይህን በሽታ ለመለየት በአማካኝ 6 ወር ነው የሚፈጀው። አሁን በጣም painful የሆነው ነገር ምን እንደሆነ ታውቂያለሽ? በኋላ አንዳንድ ወላጆችን ቁጭ ብለን እንደዚሁ ያደረግናቸው ጥናቶች ላይ የሚያሳይ painful ኡ ነገር ነው ታውቂያለሽ? የት መሄድ እንዳለባቸው አያውቁም ወላጆች።
የት ነው አሁን ይሄ ችግር አለብኝ፣ የት ነው የሚሄደው? እነሱ ብቻ አይደለም፣ የጤና ባለሙያዎቹ አያውቁም። Like ለምሳሌ
የት እንደሚልኳቸው እንኳን
አያውቁም። የት አያውቁትም። ለምን እንደዚህ አይነት ችግር አለ፣ የት ነው የምልከው? ለምሳሌ ቀላል ነገር ልንገርሽ። ሻሸመኔ አንድ ሌላ case፣ ሻሸመኔ እንትን ያለ በሽተኛ ሐዋሳ አቅራቢያው ነው፣ ቅርብ ነው፣ ለሻሸመኔ ቅርብ ነው። ወደ አዲስ አበባ ይልካሉ። ወደ አዲስ አበባ ይልካሉ። ሰዎቹ አዲስ አበባ ሲባሉ ከሻሸመኔ በጣም ሩቅ ስለሆነ okay ለመሄድ ለትራንስፖርት እዛ ለቆይ ምናምን ብለው ብር ለማሰባሰብ ወራት ይፈጃል። ስለዚህ ሁለተኛው ችግር እሱ ነው። Delay፣ ትልቁ delay ያለው within our health system ላይ ያለው የ referral system፣ በሽተኞች እንዴት ነው የሚላኩት፣ የት የት ቦታ ነው እንደዚህ አገልግሎቶች የሚሰጡት? እና ትልቁ ደግሞ የእውቀትና የክህሎት ችግር ያየሁት የጤና እዛው በእኛው ውስጥ ያለው የጤና ባለሙያዎች ላይ በቂ የሆነ ግንዛቤ እጥረትም፣ by the way ይሄ እንደዚህ የግንዛቤ እጥረትም ካናዳ ውስጥም አለ፣ family ዶክተሮች ላይ ምናምን ነገር ይኖራል። ግን ጥሩነቱ ምንድን ነው? እነዚህ danger signs የሚባሉ ነገሮች አሉ። ማለት ልጆችን እና የትኛውንም እንትኖች ወደ አደጋ ሊወስዱ የሚችሉ በሽታዎች danger እንትኖችን በተለይ እነዚህ family doctors they know it፣ ያውቁታል እና በአፋጣኝ ነው የሚልኩት። ማን ምን መስራት ያለበት ግልጽ ነው። እንዴት ነው እዚህ ማለት ነው ካናዳ እንዴት ነው መሰላሰል ያለበት ግልጽ ነው። በሽተኞች ምን ማድረግ ያለባቸው መረጃዎች አሉ የመሳሰሉት ነገር። እና ችግር ሲኖር ደግሞ እንዳልሽው ተጠያቂነትም አለ፣ ማለት ይሄ የ legal እንትኑም አለ እና ነገር resource ኡም የለም ምንም የለም ምናምን። ለማንኛውም በዚህ 6 ወር ያህል ገደማ ይቆያሉ ማለት ነው። ከዛ ደግሞ እኛ ተቋም ውስጥ ከመጡ በኋላ በተለይ ሕክምናው የሚሰጥበት፣ ዋናው የሚሰጥበት የሕክምናው ኢትዮጵያ ውስጥ ዳግማዊ ምኒልክ ሆስፒታል ነው። እዛ ህመምተኞች እስከ 3 ሳምንት ምናምን ድረስ ይቆዩ ነበር እና አንዳንድ ለውጦች አድርገናል። ለምሳሌ ያህል በዚህ ተመሳሳይ ምልክት ያላቸው፣ ይሄ ካንሰር ሊሆን ይችላል የሚል የሚያጠራጥር ምልክት ያላቸው ሰዎች ዳግማዊ ምኒልክ ሲመጡ በዛኑ ቀን 24 ሰዓት 7ቱም ቀን ነው አገልግሎት የሚያገኙት ወዲያው ከየትም መጡ። እንዲሁም ደግሞ ለምሳሌ መጥተው የሚያርፉበት ምናምን እሱ ነገሮችም አንዳንድ የሚሰሩ ሰዎች አሉ። ሆስፒታል ውስጥም ምናምን አድርገን ቅድሚያ ሰጥተን እንትን እናክማቸዋለን። እንዲሁም ደግሞ አሁን እንዳየሽው ግንቦት second, May second week በዓለም አቀፍ ደረጃ retinoblastoma ሳምንት ነው እና እንደዚህ አይነት event ኦችን በሀገር ደረጃ organize በማድረግ እውቀት ለመጨመር ይሞክራል ማለት ነው። ስለዚህ እነዚህን ነገሮች ሊፈታ የሚችል በጣም ትልቅ የተለፋበት guideline ነው። ህመምተኞችን እንዴት screen ይደረጋሉ፣ እውቀት የመጨመር ስራዎች እንዴት ነው የሚሰሩት፣ የት የት ነው የሚሰሩት፣ በሽተኞችስ የት የት ነው መሄድ ያለባቸው፣ ሆስፒታሎችን እንዴት አድርገን ነው grade የምናደርጋቸው የሚል እዚህ ካናዳ ካሉ ባልደረቦች ጋር አብረን የሰራነው። በ Sub-Saharan African I think ከኬንያ ውጭ የኛ ነው የመጀመሪያው። የኬንያውም ትንሽ የቆየ ነው። እሱም በ SickKids በካናዳ ነው የተደገፈው። ትልቅ guideline develop ተደርጓል። ይሄ በጣም ብዙ ቢያንስ የሞት ቁጥርን በአንድ ሶስተኛ ይቀንሰዋል። ምንም የተለየ resource ሳናደርግ ማለት ነው። እና retinoblastoma እንደዚህ ነው።
እኔ አላስታውስም እንደዚህ ተጨንቄ የሰራሁትን interview። በእውነት በጣም ማለት ይቆጫል፣ ያሳዝናል፣ ልብ ይሰብራል፣ በጣም ያሳዝናል። አንድ ሀገር ትንሽ እንኳን የእድገት ሁኔታ አሳየ የሚባለው እንዲህ አይነት ነገሮችን ማቆም ሲችል፣ እውነት ለመናገር ሌላው የምናሳያቸው ለዛ ነው ቁጭት ሊያድርብን ይገባል። ይሄን የሚያዳምጥ ሰው በሙሉ የገንዘብ፣ የእውቀት፣ ብዙ አይነት ችሎታ ያለው ሰው አለ። እንደዚህ አይነት ነገር ላይ ነው መንገብገብ መቻል ያለብን ብዬ ነው ማስበው። እድገት እዚህ ሀገርና እኛ ሀገር ስታመሳስለው እድገት የሚመስለን ብዙ አይነት የተሳሳተ አመለካከት አለን። ነገር ግን እኔ እንደተረዳሁት አንድ ሀገር አደገች የሚባለው የአንድ ህፃን ልጅ ህይወት ለማትረፍ በሄሊኮፕተር ይዞ መብረር ነው። በቃ ይሄ ነው የእድገት ጥግ ብዬ ማስበው እንጂ ፋሽን መከተሉ፣ ቋንቋ ማበላሸቱ፣ አሁን አሁን የምናያቸው ነገሮች በጣም ማንሳት የማልፈልጋቸው related ስላልሆኑ topic ኩ እንደሱ አይነት እና ብቻ ግን ብዙ ቁጭት እኔን እንደ ዜጋ እንደ ኢትዮጵያዊ ስሰማው ከባለሙያ እንደተሰማኝ አብዛኛው ሰው ተሰምቶ መፍትሄው ምንድን ነው? አንተ እያደረክ ያለኸው ዶክተር ያንን ነው። በቅድሚያ እጅግ በጣም አድርጌ ላመሰግንህ እወዳለሁ። እውነት ለመናገር በምንችለው ሁሉ ከጎን ልንሆን የሚገባ ይሄ የሀገር ስራ ነው። እውነት ለመናገር በአንድ ሰው ትከሻ የሚሆንም አይደለም፣ በአንድ ተቋምም የሚደረግ አይደለም። ከባድ ነገር ነው እና እንግዲህ ከተወሰኑ ዓመታት በኋላ አሁን ያወራናቸው ነገሮች ተቀይሮ እንዲህ ነው እንዲህ ብለን ነበር እንደምንል ተስፋ አለኝ በአንተም እውነት ለመናገር። እና እስቲ ወደኋላ እንመለስና ሁልጊዜ መቼም የሀገርም እድገት በሕክምናውም ለውጥ ለማምጣት ቅድምም mention እንዳደረግከው ቤተሰብ ነው መነሻው። ቤተሰብ ካላመጣ ልጁን ሕክምና አይኖርም። ቤተሰብ ስላመጣ ነው በዛች እናት ተነስተህ ነው ዛሬም ለብዙዎች ተስፋ የሚሆን ጥናትን ያደረግከው። ስለዚህ እስቲ ምልክቶችን እንነጋገርባቸው። ጠቀስ አድርገህ አልፈህ ነበረ። ምልክቶቹ symptom ኦቹ ምንድን ናቸው? መቼ worried ይሁኑ? እንደገና information ም ካለህ በክፍለ ሀገርም በሁሉም ቦታ ስለሚያዳምጡት ይሄንን የት ይሂዱ፣ እንዲህ አይነት ነገር ከአዲስ አበባ ጀምሮ ምን ያድርጉ የሚለውንም አብረህ ብትመልስልኝ ደስ ይለኛል።
Thank you. So retinoblastoma ህፃናት ላይ የሚከሰት የአይን ካንሰር ገዳዩ የአይን ካንሰር ነው በኢትዮጵያ። በካናዳ እና እንደዚህ ባደጉ ሀገራት ግን በቃ እሱ ዘመን አልፏል። 40 ዓመት 30 ዓመት አልፎታል። ገዳይ መሆኑ የታሪክ ሆኗል። በዚህ ካንሰር የሚሞት ምንም ሰው የለም። Maximum ሊሆን የሚችለው ካናዳ ውስጥ ሰዎች የአይናቸውን ብርሃን ሊያጡ ይችላል። That's it. So ምልክቶቹ በጣም ቀላልና እንትን የሚሉ ናቸው። ማንም ሰው ሊለያቸው የሚችሉ ናቸው። ለዛ ነው ወላጆች በማምጣት እንትን ማይ ቅድም እንዳልኩት የመጀመሪያው ምልክት ጥቁር አይናችን ክፍል ላይ ቀረብ ብለን ስናየው ቡኒ አይናችን አለ፣ ከውስጡ ጥቁር ይሄ ብርሃን ፊ ወይ ደግሞ ብርሃን የሚያስተላልፈው የአይን ክፍል pupil የምንለው ማለት ነው። ከፍ የሚጨምር ነው። እሱ ላይ ህፃናቶች ላይ በተለይ በዋነኛነት የሚከሰተው እድሜያቸው ከ5 ዓመት በታች በሆኑ ልጆች ላይ ነው። ከዛም በኋላ ሊከሰት ይችላል፣ ግን ከ90% በላይ ከ5 ዓመት በታች ነው። ስለዚህ ነጭ ምልክት ይታያል። ልክ እንደ ሞራ በዩ ምን በዩ ነጭ ምልክት ይታያል። ያው ካንሰር የምንላቸው እነዛ በዛ አካባቢ መኖር የሌለባቸው ሴሎች በከፍተኛ መጠን ሲራቡ ማለት ነው። ሰውነታችን ራሱን በራሱ በየቀኑ እየሞትን እየተነሳ ነው አይደለ? ቆዳችን እያንዳንዱ ሴላችን ውስጥ አንድ ሴል ይሞታል፣ አንድ ሴል ይተካል። እንደዛ ነው የሚሆነው። ካንሰር ግን አንድ ሴል ሲሞት 1000 ይተካል ማለት ነው። እንደዛ እያደረገ ነው ቁጥሩ የሚጨምረው። እና መጀመሪያ ምልክት ሲሆኑ ልጆቻቸውን ሲያዩ በሆነ አቅጣጫ ላይ ነጭ ምልክት ያያሉ። ያቺ ከብርሃን ከሚቀበለው አይን ክፍል ላይ ሲታይ ነው። አሊያም ደግሞ ፎቶ ሲያነሱ ልጆቻቸው፣ አሁን ያው ፎቶ ማንሳት ልጆችን ማንሳት የተለመደ ሆኗል። ፎቶ ሲያነሱ ከሁለቱ አይኖች የሚመጣው ነጸብራቅ ሲለያይ አንደኛው ቀይ ሆኖ የሚታይ ይሆናል፣ ሌላኛው ጥቁር ሊሆን ይችላል። ሌላው ሁለተኛው ምልክት እሱ ነው። ሌላው የአይን መንሸዋረር፣ በተለይ ይሄ የአይን መንሸዋረር ከነጩ ነገር ጋር አብሮ ከተያያዘ ይሄ ካንሰር የመሆን እድሉ በጣም ከፍ ይላል። ስለዚህ የትኛውም ግን የአይን ካንሰር እድሜያቸው በዚህን ፕሮግራም የሚያዳምጡ ሰዎች የአይን መንሸዋረር፣ አይናችን ሁለቱም አይኖች በአንድ አቅጣጫ ነው መንቀሳቀስ ያለባቸው። ወደ ተለያየ አቅጣጫ በሚያዩበት ሰዓት እኩል ነው መንቀሳቀስ ያለባቸው። ግን አንደኛው አይን ወደ አንድ ዞር የሚል ከሆነ፣ ያ የመንሸዋረሩ ደግሞ ዘውታሪ ከሆነ፣ ሁሌ የሚታይ ከሆነ፣ ሁሉም መንሸዋረሮች ካንሰር ናቸው ማለት እያልን አይደለም፣ ግን አይደሉም። ብዙ ምክንያቶች አሉ። አዋቂዎች ላይ ሊከሰት ይችላል፣ ህፃናቶች ላይ ሊከሰት ይችላል። እድሜ አይገድበውም የአይን መንሸዋረር። ግን ህፃናት እድሜያቸው ከ3 ዓመት በተለይ በታች የሆኑ ልጆች ላይ ቋሚ የሆነ የአይን መንሸዋረር ካለና እቺ ነጭ ምልክት ካለች ይሄ ካንሰር የመሆን እድሉ በጣም ከፍ ያለ ነው። አልፎ አልፎ የነጩ ነገር ላያዩት ይችላል። ግን መንሸዋረሩ ካለ፣ አይኑ የሚንሸዋረር እና ሁሉ መንሸዋረሩ ደግሞ ሁሉም ሰው የሚለየው አይነት ነገር ከሆነ መታየቱ ጥሩ ነው። ምንም ክፋት የለውም። አልፎ አልፎ ቅድምም አንቺ እንዳልሽው አይደለም ቢባል ይሻላል። ምክንያቱም early ከተገኘ እንትን ማድረግ ስለዚህ ምልክቶቹ እነዚህ ናቸው። ጥቁሩ አይናችን ክፍል ላይ የሚታይ ነጭ ምልክት አለ።
የፎቶ ነጸብራቅ በሚነሳበት ጊዜ አንደኛው አይን፣ ይሄ ካንሰር ሁለቱንም አይን ያጠቃል። አልፎ አልፎ አንዱን አይን ሊያጠቃ ይችላል። ስለዚህ ምልክቶቹ ነጸብራቆቹ ይቀንሳሉ ማለት ነው። ህክምናው የተለያዩ ደረጃ ህክምናዎች አሉ። የሶስት level ነው ህክምና። አሁን ቅድም እንዳልኩሽ የመጀመሪያው ህክምና early ከመጡ፣ ቀደም ብለው ከመጡ፣ ከታዩ ምንድን ነው የምናደርገው? እዛው ካንሰሩን የማምከን ህክምና ነው የሚሰጠው። ሌዘር ምናምን የሚባሉ መሳሪያዎች አሉ። በእነሱ መሳሪያዎች ካንሰሩን እዛው እንዳለ እንትን ይባላል። ከሱ ጋር ደግሞ በደም ስር የሚሰጥ chemo ይሰጣል። አንድ ስድስት cycle ይቆማል። ከ90% በላይ፣ በተለይ የመጀመሪያዎቹ ከ A እስከ C የምንላቸው ከ90% በላይ በሁለቱ ህክምናዎች ብቻ ይህን ካንሰር እንትን ማድረግ ይቻላል፣ ማምከን፣ ሙሉ ለሙሉ ማምከን ይቻላል። ግን ክትትል ይኖራል ከዛ በኋላ። ከዛ መጠኑ ግን እየጨመረ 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 ሲመጣው ሁለተኛው ዓላማ ምንድን ነው የሚሆነው? እይታ ባይኖራቸውም የመጀመሪያው እይታን ማትረፍ ነው። ካንሰሩ እዛ ኖሮ ካንሰሩን እዛ ታድኘዋለሽ፣ መድኃኒት ይሰጣል፣ ከዛ ሰላም ይሆናል ማለት ነው። ግን መጠኑ እየጨመረ ሲመጣ በተለይ የምናይበትን የአይናችን ክፍል ነርቮቹ ምናምን ከነካካ ሁለተኛ ማድረግ የምንሞክረው ምንድን ነው? ቢያንስ አይኑ እዛው እንዲቀመጥ፣ የአይን ኳስ ለውበት ማለት ነው እንዲቀመጥ ግሎቡን ወይ ደግሞ የአይኑን ኳስ ማትረፍ ሁለተኛው ሕክምና ይሆናል ማለት ነው። እና እሱም እንደዚሁ ቅድም እንዳልኩት በደም ስር የሚሰጥ ኬሞቴራፒ አለ። በአንገታችን ዙሪያ ላይ የሚሰጡ እንደሱም የኬሞቴራፒ አለ። Advance ያደረጉ አይንም ላይ የሚወጋ የኬሞቴራፒ አለ። አሁን ሕክምናዎች በጣም advance እያደረጉ መጥተዋል። ሶስተኛው ካንሰሩ ሙሉውን የአይን ክፍል፣ ብዙ ጊዜ እኛ ጋር የሚመጡት almost ወደ 60% ሰዎች ሙሉን የአይን ክፍል ካንሰሩ ሞልቶት ነው። ውስጠኛው አይን ክፍል ጀምሮ ሙሉውን ይሞላዋል። ወደ ውጭ ላይወጣ ይችላል። ሙሉውን ሲሞላው የዛን ሰዓት ምንድን ነው የሚደረገው? አይኑ ሙሉ ለሙሉ ተጠርጎ ይወጣል። አይኑ እናወጣለን። ካወጣን በኋላ እንትን እናደርጋለን ማለት ነው። Artificial የማያይ አይን ለውበት እናስቀምጣለን ማለት ነው። እና ህክምናዎቹ እነዚህ ናቸው።
መልካም። እንደው ዶክተር አንድ ተያያዥ ነገር ልጠይቅህና ካንሰር ቀደም ብለን ስትነግረኝ የጊዜ ጉዳይ ነው እንጂ በተለይ ደግሞ ይሄኛው አሁን እየተነጋገርንበት ያለነው የአይን የልጆች ላይ የሚከሰት ካንሰር የጊዜ ጉዳይ ነው እንጂ ገዳይም ሊሆን የሚገባው አይደለም፣ አይንም ሊያጠፋ የሚገባው ጉዳይ አይደለም። It's all about timing ስትለኝ ነበረ።
አሁን ሁለት ምልክቶች ልንገርሽ። አንድ ጊዜ ከደቡብ ክልል ደራሼ ነው ምናምን የሚባል ቦታ አለ። በጣም ሩቅ ቦታ ነው እና አንዲት እናት ልጇ ሁለቱም አይን ላይ ተመሳሳይ early stage እንደዚህ ነጭ ነገር አይታለች እና ሁለት ጊዜ ጤና ጣቢያ ወስዳ ጤና እንደዚህ ጠብታ ነው የሚሰጡት። ጠብታ ተሰጥቷት ብቻ ተስፋ ለውጥ አላየችበትም ማለት ነው። እና እንደ አጋጣሚ ጎረቤት ላይ ቲቪ ታያለች። የኢትዮጵያ ቴሌቪዥን ላይ ነበረ ፕሮግራም የሚተላለፈው እና በተደጋጋሚ ይሄ ምልክት ካለ ቶሎ ከመጣችሁ ይድናል፣ አይንም ይተርፋል፣ ህይወትም ይተርፋል የሚለውን ልክ ተመሳሳይ መልእክት ትሰማለች። ከዛ ምን አደረገች? ከብት ነው ምናምን ነገር ሸጠች። Next day መጣች እና ምኒልክ ጠይቃ መጣች። ከዛ የሆነ አንድ ቀጭን ሐኪም አለ፣ ይህን እንደዚህ እንደዚህ ቴሌቪዥን ላይ ተናገረ አቅርቡልኝ አለ። Anyways መጨረሻ ላይ ስናያት early stage ነበረ። አሁን think ወደ 3-4 ዓመት ነገር ይሆናታል። መጨረሻ እንትን ካላት ሁለቱም አይኑ save ማድረግ ችለናል ማለት ነው።
Wow!
አሁን በአሁን ሰዓት በትንሹ ወደ 21 ምናምን ልጆች አሉኝ እኔ የምከታተላቸው፣ በትንሹ አይናቸውን save ማድረግ ይቻላል ማለት ነው። አሉ በሽተኞች አንጻር ጥቂት ነው ቁጥሩ፣ ግን አሉ። ስለዚህ it's all about timing። ቅድም እንዳልነው ካንሰር ስንል የትኛውም ካንሰር፣ የጡት ካንሰር ሊሆን ይችላል፣ ጭንቅላት ላይ ያለ ካንሰር፣ የትኛውም ካንሰር ሊሆን ይችላል። ምንድን ነው የሚሆነው? የሚራባበት ሴሎቹ የሚራቡበት ቁጥር controlled አይደለም። በቃ ገብቶሻል። በጣም በሚገርም ፍጥነት ነው ሰውነታችን የተሰራበት የራሱ የሆነ ፈጣሪ የሰራበት የራሱ እንትን አለ። ቅድም እንዳልኩሽ ነው። አንድ ሴል ይሞታል። እያንዳንዱ የሰውነታችን ክፍል ውስጥ የሴሎች መሞት እና መተካት ሂደት አለ። ሁሉም የሰውነታችን ክፍል ላይ except ይሄ የአእምሯችን ክፍል ውስጥ ያሉ ሴሎች ናቸው። እነሱ ከሞቱ replace አይደረጉም። ሌሎቹ ግን ይደረጋሉ። እና አንድ ሲሞት ቅድም እንዳልነው ነው የሚሆነው። ካንሰር ሲሆን ግን ገብቶሻል፣ አንድ ሲሆን 1000፣ 10,000 ምናምን እያለ ነው የሚራባው። ስለዚህ it's all about time፣ exponential እያለ ነው ያን ነገር የሚዛመተው ማለት ነው። እና ስለዚህ early የካንሰር ሕክምና ለአይንም ብቻም ሳይሆን ለየትኛውም አይነት ካንሰር እንትን፣ ለዚህ ነው screening ልናል። ለምሳሌ breast cancer screening እንላለን። ልጆች ላይ የሚከሰት፣ አዋቂዎች ላይ የሚከሰት አእምሮ ካንሰር screening እንላለን። እና ወሳኝ ነው የሚባለው እሱ ነው። Early ከተለየ እዛው ባለበት፣ ለምሳሌ retina ከሚባለው አይን ክፍል ላይ ነው። ለዚህ ነው retinoblastoma የምንለው፣ retina ከሚለው ከአይናችን ክፍል ነው የሚነሳው። ስለዚህ retina ው ላይ እንዳለ መግደል እንችላለን። ካንሰሩን ከበነው እዛው ግን እየጨመረ እየጨመረ መጥቶ ሌላውን እንትን ካለ በኋላ፣ በነገራችን ላይ በጥቂት ወራት ውስጥ ከአይናችን ተነስቶ ወደ አእምሮ ይሄዳል። ይህ ካንሰር አእምሮ ላይ ይደርሳል። እንደዚሁም ደግሞ አጥንት ላይ፣ በተለይ የህብለ ሰረሰር የሚባለው የአጥንት ክፍል ላይ ይሄዳል። እንደዛ ከሄደ በኋላ ሕክምናው ከባድ ነው የሚሆነው፣ ውጤቱም ደግሞ አመርቂ አይሆንም።
ሕክምናው አለ። እናቶች ፈጣን ናቸው ወደ ሆስፒታል ለማምጣት። አሁን ምንም የማይዋሸው ጥናቱም እንደሚያሳየው ሕክምናው አካባቢ ነው ችግር ያለው። ስለዚህ ችሎታ ሳያንስ፣ እናቶች ግንዛቤውን ሳያንሳቸው ይሄን ነገር ለማስቀረት ምን እንስራ ዶክተር፣ ምን እናርግ? ይሄን የሚያዳምጥ ኢትዮጵያዊ ሁሉ ኃላፊነት አለበት ብዬ ነው የማምነው።
በየጊዜው የምንማራቸው ነገሮች አሉ። ያን ከዛ ተነስተሽ ነው አንድ ነገር suggest የምታደርጊው። እና እኔ አሁን እዚህ ካናዳ ላይ የተማርኩት አንዱ ትልቅ ትምህርት ምን መሰለሽ? ለሰው ልጆች የሚኖረው ክብር ማለት ነው። የሰው ልጅ በህይወት እያለ የሚኖር ክብር፣ በተለይ ደግሞ ለልጆች የሚኖር ክብር። እና ለእኔ አንድ ሀገር ሰለጠነ ብዬ የምለው ለህፃናትና ለሴቶች ክብር ሲሰጥ ነው። እንዲሁም ደግሞ አካል ጉድለት ላላቸው ዜጎች ክብር ሲሰጥ ነው። ምክንያቱም እነዚህን የህብረተሰብ ክፍሎች የተለያየ ተፈጥሯዊ፣ ተፈጥሯዊ ያልሆኑ ጫናዎች አሉ እና በጣም ያልሰለጠነ ማህበረሰብ እነዚህን እየገፋ ነው እንትን የሚለው። እና አሁን ጥናቶቻችን ላይ ካየነው ከተማርኩት አንዱ ነገር በጣም የሚገርመው ብዙ ጊዜ ይህንን ጫና የሚወስዱት እናቶች ናቸው። Even አንዳንድ እንትኖች ባሎች ሙሉ ለሙሉ ቤቱን ጥለው እስከሚሄድ አይነት ነገር ማለት ነው እና ከባድ ነው። ስለዚህ እንደ ማህበረሰብ ማስተካከል ያለብን ነገሮችም አሉ። በቃ አንዳንዴ ከመንግስታዊ ስርዓት ምናምን ውጭ እንደ ግለሰብ ማየት ያለብን፣ ለምሳሌ ልጆች በጣም sweet ናቸው። እኔ አሁን ቃላትም የለኝም። የትኛውም እምነት ላይ ምን ላይ ስለ ልጆች ያሉ እጅግ በጣም ልብ እንትን አለ እና ስለዚህ በድርጊት መተርጎም አለበት። ስለዚህ ድሮ ድሮ ምን የሚባል ነበር አለ፣ ምርጥ ምርጡ ለልጆች ነገር ይባላል እና እነዚህ አይነት ነገሮች በአግባቡ መሆን መቻል አለባቸው። ለምሳሌ ያህል ተቋማት አሉ። By the way ኢትዮጵያ ውስጥ ቀላል የማይባሉ ተቋማት፣ ቀላል የማይባሉ የጤና ባለሙያዎች አሉ። አሁን ችግሩ ያንን coordinate ማድረግ ነው እንጂ የካንሰር ሕክምና አምስት ስድስት ተቋማት ውስጥ ይሰጣል፣ በመንግስት ማለት ነው። ሐዋሳ ሆስፒታል፣ ጅማ፣ ጎንደር፣ University of ጎንደር፣ ጎንደር ከተማ ላይ፣ even ደግሞ ወደ መቀሌ ደግሞ አይደር የሚባል ሆስፒታል አለ። እንደዛ አካባቢዎች ላይ የተጀማመሩ ሕክምናዎች አሉ፣ እንደዚህ አይነት አስኳሎች አሉ። ስለዚህ እነዚህም ማጠንከር፣ እንትኖችን ማጠንከር፣ በጣም ማጠናከር ያስፈልጋል። ሌላው አሁን guideline ምናምን ነገር እዚህ በጣም የተማርኩት ነገር እሱ ነው። መጀመሪያ guideline ምንድን ነው? አሁን ለምሳሌ ያህል አንድ ህክምና፣ አንድ በሽተኛ ህመምተኛ ይመጣል። አሁን አንቺ ያለሽበት ቦታ ማኒቶባ ያለ የ family doctor operate የሚያደርግበት፣ አንድ የ hypertension ደም ግፊት ያለው ህመምተኛ operate የሚያደርግበት የሚያክምበት መንገድ እና አንድ ቶሮንቶ ያለ family doctor የሚሰራበት ተመሳሳይ ነው፣ ተቀራራቢ guideline ኦች አሉ። ይሄ ሲኖር እንደዚህ ታደርጋለህ፣ ይሄ እንደዚህ ታደርጋለህ።
ስለዚህ ኢትዮጵያ ውስጥ መለመድ መቻል አለበት። አሁን የኛ guideline ቅድም ያልኩሽ ለየት የሚያደርገው ምንድን ነው? ከራሳችን ነው የተነሳው። ማለት ኢትዮጵያዊ መልክ አለው። ክፍተቶቻችን የቱ ጋ ናቸው፣ የቱ ጋ እንደመደረግ አለባቸው የሚሉ እና እዚህም ስናወራ፣ እዚህ SickKids ካሉ ሰዎች ጋር ስናወራ ይሄ ነበር እንትን የተባለው። ካናዳ ውስጥ ያለው እንትን በጣም የተለየ ነው፣ ኢትዮጵያ የተለየ ነው የሚሆነው። እና ስለዚህ መንግስት ለፖሊሲ ግብአት፣ ለየትኛውም አይነት ግብአቶች መጀመሪያ እዛ ውስጥ ያለ ጥናቶችን እንትን ማድረግ፣ መሰረት ማድረግ፣ ለጥናቶች በቂ የሆነ support ማድረግ፣ ከዛ ጥናቶቹ ከታተሙ በኋላ ወደ ተግባር እንዲለወጡ ማድረግ። ይሄ ለባለሙያ ክብር መስጠት ለእኔ እሱ ነው ትርጉም የሚሰጠኝ። እኔ አሁን አይን ነው የማክመው፣ በቃ የጤና ባለሙያ ነኝ ምናምን አይነት ነገር ነኝ እና ባልደረቦች አሉ፣ ባለሙያዎች አሉ ምናምን እና እንትን ማድረግ ማንኛውም ሰዎችን ምንድነው ማዳመጥ፣ ጆሮ ሰጥቶ ማዳመጥ አዎ፣ ግን you don't see that፣ ምንም ምንም አይደለሽም ይሻል።
ግድ ነው።
ስለዚህ ማዳመጥ፣ የሚወጡት ማናቸውም ፖሊሲ ምናምኖች ምናምኖች የተለያዩ ነገሮችን አንደኛ በጥናት ላይ ኢትዮጵያ የሆኑ ጥናቶችን እንትን ማድረግ፣ መሰረት ማድረግ፣ ለጥናቶች ምናምን ደግሞ በቂ የሆነ recognition መስጠት፣ support ማድረግ፣ ከዛ በኋላ እነዛን ነገሮች ተግባራዊ ማድረግ ማለት ነው። አሁን ይሄ ስለዚህ ካንሰር ብቻ ሳይሆን ስለ የትኛውም ነገር፣ ለምሳሌ ስኳር ህመም ላላቸው ሰዎች we have በጣም ብዙ expert ኦች አሉ አገር ውስጥ። ሰብሰብ ተብለው እንዴት ነው የምናክመው፣ ምንድን ነው እንትኖቹ፣ እንዴት ነው የ referral system ኡ የመሰላሰሉ እንዴት ነው የሚሆነው፣ አንድ ለምሳሌ ጋምቤላ ያለች እናት እንዴት ነው የምትታከመው፣ ይሄ ችግር ሲመጣ ወዴት ነው የምትሄደው፣ ሲብስባት ምናምን ነገር ምን መሆን አለበት መሰለሽ፣ አንድ ስርዓት በጣም ጠንካራ ልንል የምንችለው ተገማችና predictable ሲሆን። አሁን when you come to Canada, you say the same old, the same old ትያለሽ። ቀርፈፍ ያለ ነገር ነው። ምክንያቱም ተገማች ነው። የሆነ ነገር ምን ሊሆን እንደሚችል surprise አይኖርም ማለት ነው። Did you get me? ስለዚህ አንድ ሰው የሆነ ነገር ምን እንዴት መሄድ እንዳለበት በአጭሩ ምናምን ነገር አቋራጭ ነገር አይኖርም እና ስለዚህ እነዛ ነገሮችን ማድረግ ያስፈልጋል። Guideline ኦችን develop እንዲደረጉ ማገዝ፣ ማበረታታት። ከዛ የጤና ፖሊሲው ላይ unfortunately elite ኡም ይህንን አያወራም፣ የ political system ኡም ይሄን አያወራም፣ ሚዲያውም ይሄን አያወራም። አሁን ለምሳሌ ይሄ unifying factor ነው። በቃ አሁን በዚህ ካንሰር ከየትኛውም የኢትዮጵያ ውስጥ ያሉ እናቶች ምናምን ይሰቃያሉ ምናምን እና ማንም ሰው ያዝናል ስለዚህ ነገር፣ ማንም ሰው ማድረግ የሚችለውን ነገር አደርጋለሁ አይነት ነገር ይላል እና ያንን ግን እንትን ለማድረግ platform ኦች በደንብ መዘጋጀት መቻል አለባቸው። እንደ society ደግሞ መለወጥ ያለብን ነገሮች፣ ለምሳሌ አንድ ሰው family ውስጥ ህመም ምናምን ነገር ሲኖር ጫና ያለው ሴቶች ነው። It's unacceptable። በዚህ በ21ኛው ክፍለ ዘመን curse ወይ ደግሞ እርግማን ነው ከበሽታ ጋር ብሎ ማሰብ፣ ሰዎችን ማግለል ምናምን ይሄ የትኛውም እምነትም ላይ የለም። መጽሐፍ ቅዱስም ላይ ቁርአንም ላይ የትም ቦታ የምናያቸው ነገሮች የሉም። ሰዎችን የ curse መነሻ ናቸው የሚሉት። እና እንደ ማህበረሰብም ቁጭ ብለን መወያየት ያለብን ነገሮች አሉ። ለምንድን ናቸው ሴቶች ብቻ ጫና የሚወስዱት? ለምን ዳር share ለምን አይደረግም? Responsibilities እንደዚህ አይነት pain በሚያልፉበት ጊዜ እነኚህን ሰዎች ደግሞ መርዳት የሚቻልባቸው አሁን ሰፈር ውስጥ ምናምን ነገር ለምሳሌ አሁን አንዱ መልእክት ምናልባት ይሄ መልእክት ቀጥታ እናንተ አንቺ ቤት ወይ someone ቤት ላይሆን ይችላል፣ ግን ጎረቤቶች ውስጥ ያሉ ሰዎች ናቸው እንትን እና you can save life፣ ህይወት ማዳን ይቻላል። እና አሁን አንድ ስሟን ማልጠቅሳት ህፃን ልጅ አለችኝ። ሁሌ ሳያት በቃ በዚህ ካንሰር ተጠቅታ ነው፣ 8 ወሯ ላይ ነው ያገኘኋት። ሁለቱም አይኗ ላይ ካንሰሯ አለ። አሁን almost ወደ 4 ዓመት ምናምን ሆናለች እና she's the source of my happiness። በቃ ሳያት በቃ ገብቶሻል አይደለ? እና የደስታሽ ምንጭ ነው መስጠት እንትን ይላል። እና እንደ ማህበረሰብ እንደዛ አይነት ነገሮች ማድረግ ብንችል፣ ይሄ influence የሚያደርግ የሚችሉ ሰዎችን እንትን ብንል ነው። እና ይሄ ስለዚህ ካንሰር ስናወራ ተምሳሌትነቱ ለእሱ ብቻ አይደለም ማለት ነው። የሁሉንም ጤና ስርዓታችን ማህበረሰቡን ያለውን ነገር ያሳያል።
በጣም ይሄ በራሱ አንድ ትልቅ ፕሮግራም ይፈልጋል። ማለት የጤና system ኣችንን እንዴት አድርገን ተደራሽነት እንዲኖረው፣ ተያያዥነት እንዲኖረው እንዴት ማድረግ ይቻላል? ካደጉት ሀገራት ምን እንማራለን? ኢትዮጵያዊ መልክስ እንዴት እናስይዘዋለን? የሚለው እውነት ለመናገር ትልቅ ትልቅ ሰዓት የሚፈልግ ነው። ግን በመጠኑም ቢሆን ጠቁመህናል። አሁን ቀጥታ ይሄን የሚያዳምጡ እናቶች ለሚያዳምጡ መልእክት እንድትነግርልኝ የምፈልገው እንደዚህ አይነት ከየትም ስፍራ ሆነው የሚያዳምጡ ኢትዮጵያ ውስጥ እንደዚህ አይነት ምልክቶች ሲያዩ ምን ያድርጉ? የት ይሂዱ?
ምልክቶቹ ግልጽ ናቸው። ፈጣሪ ልጆችን በጣም እንደሚወድ እኔ ከምረዳበት አንዱ ነገር ምንድን ነው? የልጆች በሽታ የትኛውም አይን በዩ፣ ጆሮ በዩ፣ የትኛውም የልጆች ህፃናት ችግር ግልጽና የሚታይ ነው፣ መናገር ስለማይችሉ ማለት ነው። ስለዚህ ወላጆች ይህን ለመለየት አያቅታቸውም። በዚህ ካንሰር የተጠቁ ልጆች ቅድም እንዳልኩት ብርሃን ፊት ጥቁር አይን ክፍል ላይ የሚታይ ነጭ ምልክት early። ስለዚህ ልጆቻቸውን ማየት፣ አይኖቻቸውን ማየት፣ እንዲሁም ደግሞ ቋሚ የሆነ መንሸዋረር እድሜያቸው ከበተለይ 3 ዓመት በታች የሆኑ፣ ከ5ም ዓመት በታች የሆኑ መንሸዋረር ወደዚህ ወደ ውጭ ሊሆን ይችላል፣ ወደ አፍንጫቸው ሊሆን ይችላል። ቋሚ ካለ በአቅራቢያቸው ያለ የአይን ሐኪም ጋር ነው መሄድ ያለባቸው። አሁን እዚህ እዚህ ልልሽ አልችልም። በየከተማዎች ውስጥ ያሉ፣ በየትኛውም የኢትዮጵያ ክፍል ውስጥ ያሉ የጤና የአይን ባለሙያዎች ቢያንስ ይሄ የአይን ባለሙያዎች ይህን መለየት እንትን ለሙያቸው ስለሆነ ይለዩታል። ስለዚህ ወደ አይን ባለሙያ ጋር ሄደው መታየት ቢችሉ ጥሩ። አንድ እሱ ነው። ሁለተኛ ይሄ ካንሰር በቤተሰብ run የማድረግ ባህሪ ያለው፣ በተለይ ሁለቱንም አይን የሚያጠቃ ከሆነ በቤተሰብ ያጠቃል፣ እንትን ይላል፣ run ያደርጋል። ስለዚህ ወላጆቻቸው ከየትኛውም አባት ወይ እናት ሊሆን ይችላል፣ ከቤተሰቦች ውስጥ አይን ምክንያት እንደዚህ አይን አብጦ ልጆች የሞቱባቸው ወይ በዚህ ካንሰር የተጠቁ ወላጆች ካሉ ልጆቻቸው ኖረባቸውም አልኖረባቸውም ማሳየት ያስፈልጋል አይን ሐኪሞች። እንዲሁም ደግሞ ራሳቸው የወላጆች አሁን አሁን ይሄ ካንሰር ያላቸው ሰዎች survive ማድረግም እየጀመሩ ነው እና ለእነሱ ማስተላለፍ ያስፈልጋል። ከእርግዝናው ጀምሮ አሁን ካናዳ ውስጥ በዚህ ካንሰር የተጠቁ ሰዎች ከማርገዛቸው በፊት ጀምሮ ነው ሐኪሞቻቸው ጋር የሚወያዩት። እና to the extent አሁን SickKids ለ retinoblastoma በማህፀን ውስጥ እያለ ነው የሚለየው ችግሩ፣ እዛ ደረጃ ተደርሷል። አሁን ትግሉ ምንድን ነው? ምን ያህል percent ያያሉ? አሁን ካናዳ ውስጥ ሕክምናው በዚህ ካንሰር ምን ያህል 90% ነው የሚያዩት? 80% ነው የሚያዩት? 85% የሚያዩ በታች የሚያዩ ከሆነ በቃ fail አድርጓል አይነት ነገር ነው ውይይቱ አይነት ነገር የሆነው። እና ስለዚህ በተለይ በዚህ ካንሰርን ተጠቅተው ከሆኑ ደግሞ ሐኪም ጋር መከታተል ልጆቻቸውን፣ ከዛ ከወለዱም በኋላ ቶሎ ቶሎ ማሳየት በመጀመሪያዎቹ 2 እና 3 ዓመታት ያስፈልጋል ማለት ነው። አንድ እሱ ነው ማስተላለፍ። ስለዚህ ምልክቶቹ ግልጽ ናቸው። ሌላው ምናልባት እዚህ ያላነሳነው እንደ አንድ ነጥብ በጣም ቀላል የማትይው ቁጥር ደግሞ treatment refusal አለ ወይ ደግሞ ሕክምናን እንትን deny የሚያደርጉ ሰዎች ቁጥር በጣም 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 ብዙ ነው። ትልቁ challenge ም እሱ ነው። ምክንያቱም ያው እንደዚህ አይነት ነገር ሲያጋጥምሽ መጀመሪያ ብዙ ጊዜ ሰዎች የሚያደርጉት deny ነው የሚያደርጉት፣ ክህደት ነው፣ አይ አይደለም፣ አይሆንም፣ ምን አይነት ነገር ነው። በኋላ ያው እኛ ማህበረሰባችን ውስጥ ሌላ ያለው አንድ ችግር ምንድን ነው? መረጃ ላይ ያልተመሰረተ information እንሰጣለን። ለምሳሌ ያህል አይ እንደዚህ አድርገው ምንም ችግር የለውም እንደዚህ አድርገው እንደዚህ ምናምን ነገር ይባላል። እና በዚህ ምክንያት ቁጥራቸው በእኛ ጥናት ላይ 20% ልጆች ከሚሞቱት ምክንያት አንዱ በሱ ነው። እንደውም አንድ ታሪክ ምናልባት ይሄ እንደዚህ ይህን ታሪኮች ምነግርሽ የሰዎችን ሚስጥር ለማውጣት ምናምን ነገር ሳይሆን፣ ምክንያቱም ስማቸው ለነገሩ mention አናደርግም፣ ግን ለሌሎች ሰዎች እንዲማሩበት ነው። ስለ treatment refusal ልንገርሽ፣ ወይ ደግሞ ሕክምናውን refuse ማድረግ። አንዲት እናት ያገኘኋትም ልጅቷን ያገኘኋትም ምንድን ነው፣ አሁን ስለዚህ ካንሰር obsessed ነኝ እኔ በቃ almost ምርምሮቼ ምናምን ብዙ ነገር ላይ እንትን ብል አደርጋለሁ። እና የሆነ ቀን ከምሰራበት ተቋም ስወጣ አንዲት የምታምር ቀይ በጣም ደስ የምትል ህፃን ልጅ አንዲት እናት ተሸክማ እንደዚህ እንደዚህ ይዛ ትሄዳለች እና ቀረብ ብዬ፣ ያው አይን ነው የምታየው አይን ሐኪም ስትሆኚ፣ የሆነ early stage ምልክቱን አየሁ እና እኔ መሰለኝ አርፍዳ ከሰዓት ነው የመጣችው፣ like 2:30 ምናምን፣ በኢትዮጵያ አቆጣጠር 8 ሰዓት ተኩል ከሰዓት አካባቢ ነው። እና okay አይ ለእንትን ነው አርፍዳ መጣ ነው ምናምን ብዬ ጠየቅኳት። ስጠይቃት ግራ ገባት። ለካስ እሷ የመጣችው ሌላ ሰው ለመጠየቅ ነው እና አላወቀችም ማለት ነው። ከዛ በጣም ደነገጥኩኝ። የሄድበትን ቦታ ትቼ ምናምን ነገር ብቻ አየኋት ማለት ነው። ከዛ እናትየው አልትቀበላቸች። እንደውም በጣም ተበሳጨችብኝ፣ ምንም ችግር የሌላት። ከዛ እንዳጋጣሚ አባትየው ተጠራ ምናምን ነገር ምናምን ነገር፣ እሱ በጣም ደስ አለው ማለት በቃ ፈጣሪ እንትን ልኮልን አይነት ነገር አለ። እና የሚገርምሽ ማለት ነው የተገኘው early stage ነበር። Early stage ነው። እይታዋንም ማዳን እንችል ነበር። እኔ በጣም ደስ አለኝ። ምክንያቱም early ን የለየ ነው፣ ካንሰሩ እዛ ባለበት አክመነው እንትን እናደርጋለን፣ እይታዋን እናተርፋለን አይነት ነገር ነው። እና AB እንለዋለን በሕክምና አጠራር። Stage ኡ AB ነበር፣ እስከ B ደረጃ ነበረ፣ ሁለቱም አይን ላይ ነበር። ከዛ እናት እምቢ ትላለች። ከዛ ወደ አይ አትታከምም ትላለች። ከዛ ወደ ጠበል ትሄዳለች። ከዛ ወደ 4 ነው 5 ወር ያህል ቆይታ ትመጣለች። ከዛ እሷ ማየት ትጀምራለች ማለት ነው ነጩ ነገር በደንብ እያየችው፣ ከዛ እያደገ እያደገ ይመጣል። ከዛ ስትመጣ፣ ሁለተኛ ጊዜ ስትመጣ ካንሰሩ ሙሉን almost አይኑ ላይ ሞልቷል። ስለዚህ አሁን ባለበት እዛ ማከም ስለማንችል እንዳይሰራጭ ሙሉን አይን ማውጣት ነበረብን እና ከዛ እናትየዋ እምቢ አለች። አሁን የመጣችው መጀመሪያ ለምንድን ነበረ? ሁለተኛ ላይ ስትመጣ የመጣችው እዛው ባለበት እንዲታከምላት ነበረ። ስትመጣ አይ አሁን ሞልተዋል፣ በፊት በነበረበት ነበር፣ አሁን ባለው እንትን ሙሉ ሞልተዋል፣ ግን ህይወቷን ማትረፍ እንችላለን። በምን? ካንሰሩን በማውጣት እና artificial እናደርጋለን። እዛ እናትየዋ እምቢ አለች። እንደገና መልሳ እንደዚሁ ጠበል ሄደች፣ ቆየች ብቻ እንደዚህ። ከዛ አንድ ከ8 ወር ምናምን በኋላ ስትመጣ ማለት ነው፣ ቅድስት አታምኝም፣ ሳያ እሷ ራሷ ስሟን ስትነግረኝ ነው ያስታወስኳት። ከሰውነት ተራ ወጥታ በቃ ሌላ ሰው ሆና።
እናትየው።
እናትየው ተሰቃይታ ማለት
Guilt ነው፣ guilt።
ተሰቃይታ ምናምን ነገር መጣች። በዛን ሰዓት በምትመጣበት ጊዜ ካንሰሩ ሙሉውን ወጥቶ ወደ ውጭ ተሰራጭቶ ያው unfortunately ከ5 ነው 6 ወር በኋላ ልጅቷ ሞተች ማለት ነው። እና አንዱ ሌላ መልእክት ማስተላለፍ የምፈልገው ምንድን ነው፣ የሕክምና ጥበብ ፈጣሪ የሚከለክለው አይነት ነገር አይደለም። ገብቶሻል አይደለ? ጥንቆላ አይደለም፣ ምን አይደለም። ይሄ ጥበብ ፈጣሪ የሰጠው ጥበብ ነው። ጥበብን እሱ ነው የሚገልጸው። የእኛም የጤና ባለሙያዎች ሕክምና ስንሰጥ ጸሎት አድርገን፣ ገብቶሻል፣ እንጂ እየታበይሽ ምናምን ነገር አይነት ነገር የምትሰሪው አይደለም። ምክንያቱም አሁን ስለዚህ ካንሰር እመራመራለሁ፣ interested ነኝ፣ ብዙ ብዙ ነገሮችን በተለይ Sub-Saharan Africa የሚባል ሀገር ላይ እሞካክራለሁ። እውቀቴ ግን limited ነች። ስለዚህ ካንሰር ይህ ሁሉ ያጠናሁበት 5% ላይሆን ይችላል ያለኝ።
Well እንግዲህ ብዙ ባወቅን ቁጥር የማናውቀው እንደሚበዛ እያወቅን ሆኖ ነው እንጂ።
አለማወቃችን እና ስለዚህ ምን ወደ point ኡ ምንድን ነው፣ የእንትን አይደለም ሕክምና ምንሽ ገብቶሻል አይደለ? የፈጣሪ እንትን ነው። እና በጣም ቀላል ቁጥር ያልሆነ ሰው ሕክምና deny የማድረግ ወይ ደግሞ ያለመፈለግ tendency አለ። ይሄ ስህተት። ስለዚህ መሆን ያለበት ምንድን ነው? ግመልሽን ማሰር በፈጣሪ መመካት ይላል እስልምና አስተምህሮት ላይ። ጠበልሽንም እየጠጣሽ እንትንም ጸሎትሽንም እያደረግሽ ሕክምናውን መውሰድ።
አይ ይሄ አባቶች የቤተ ክርስቲያን አባቶችም እኮ ይታከማሉ እንኳን አይደለም።
ትክክል። አሁን ቅርብ ጊዜ እንደዚሁ አንድ ሰው እምቢ ሲል በቃ አንድ ቄስ አስመጣ። እምቢ አለ ሰውየው። እናትየው ታከምልኝ አለች፣ አባትየው እምቢ አለ። ከዛ ቄስ አስመጣ እና ስንነግራቸው በጣም ደነገጡ። እኔ እታከማለሁ፣ እኔ አሁን ስኳር አለኝ እታከማለሁ። ይሄ እግዚአብሔር ስጦታ ነው፣ እግዚአብሔር እንትን ነው እና ምን ማለት ነው አንተ ታመህ አታውቅም ማለት ሰውዬው አባትየው አውቃለሁ አለ። ምን አደረግ? ሐኪም ጋር ሄድኩ።
ታዲያ አንተ ሄድከው ለምንድን ነው ልጅህን የምትከለከለው አለው። እና by the way በጣም common ነው nowadays። ስለዚህ ችግር ካለ ሐኪሞችን መጠየቅ፣ ምንድን ነው ሕክምናው፣ ወደዚህ እንትን ማድረግ፣ መረጃዎቹ መጠየቅ፣ እሱ ምናምን ችግር የለውም። ግን የምንወስደው እንትን እርምጃ ጥንቃቄ ያስፈልገዋል። ምክንያቱም time ጊዜ በጣም ወሳኝ ስለሆነ።
በጣም ከባድ ነው። እኔ እንዴት እንደቻልከው አንተ ብቻ ጽናቱን ይስጥህ። አንድ እዚህ ላይ መጠየቅ የምፈልገው እንግዲህ እንደ ካናዳ ነዋሪነታችን ብዙ ነገር ስለሚጠቅመንም እያነጻጸርን ነው እስካሁን ድረስ የተነጋገርነው እና neglect የሚባል ነገር አለ። እንደምታውቀው እዚህ ሀገር ልጅ ይነጠቃል ከቤተሰብ። እቺ ሴትዮ literally ትታሰራለች ብዬ ነው የማስበው እዚህ ካናዳ ቢሆን ኖሮ ማለት ነው። ገላታለች። ለምን? ከሕክምና ባለሙያ ተነግሯታል። ሲጀመር አንተ ራስህ ሙሉ ስልጣን አለ ሪፖርት አድርገህ ልጅቷን ነጥቀህ የማከም ማለት ነው፣ ህይወት የማዳን ስለሆነ። ኢትዮጵያ ውስጥ እንደው ምንም ምንም የለም እንደዚህ አይነት?
በጣም ይገርምሻል። እኔ አንዱ የተቸገርኩት እሱ ነው። በጣም የተቸገርኩት ነገር ምክንያቱም እዚህ እንዳልሽው አለ፣ child protection እንትን አለ። አሁን አንድ ጊዜ እንኳን ያለኝ experience እንደዚሁ አንድ ከስደተኛ ሲሪያኖች የመጡ ጊዜ ትዝ ይልሻል፣ እንደዚህ ወላጅ እምቢ ብሎ አይነት ነገር እነሱ interfere ያደረጉበት እና የተስተካከለበት መንገድ አለ to the best benefit of child። ብቻ የልጆችን ጥብቅና የሚቆም ስርዓት አለ እና በቃ እምቢ ካለች እምቢ ነው አይነት የሚባል
ነው የሚለው ህጉ።
አይ no፣ ህጉን አላውቅም፣ ግን ስርዓቱ የለም አሁን እና በኋላ lately
I mean ወረቀት ላይ ሊኖር ይችላል።
ሊኖር ይችላል። Lately የጤና ምንድን ነው የህግ ባለሙያ ጓደኛዬ ሲነግረኝ አይ እንደዚህ ምናምን ነገር እኮ ህግ አለ ምናምን ነገር አለኝ እና
ወረቀቱ ላይ ምን ያደርጋል?
ምንም እኮ in system ግን በተለይ እንደዚህ በራሳቸው እድሜያቸው ከ16 ዓመት በታች የሆኑ ልጆች በራሳቸው መወሰን ማይችሉ ልጅ ሰዎች አንዳንድ ጊዜ ወላጆች ከልጆች ጥቅም ተጻራሪ ሲቆሙ አይ ብለው የህግ ስርዓት መኖር መቻል አለበት እና እሱም አንዱ area ነው። በዚህ ምክንያት ቀላል ማይባሉ ልጆች ህይወታቸው እያጣ ቀላል ማይባለው እና በሳምንት ቢያንስ በሳምንት አንድ ምናምን case ያጋጥመኛል።
ይጎዳሉ፣
አንድ ወላጅ በአማርኛ አውርቶኝ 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 መጨረሻ ላይ ሕክምናው እንደዚህ ነው እንደዚህ ነው እናደርግ እንችላለን እንደዚህ ምናምን ሲባል እኔ አማርኛ አልችልም አለ። ከዛ መጻፍ አለብህ እወጣለሁ አለ። እወጣለሁ ሲለኝ okay በቃ ሐኪሙ የነገረኝ ምክንያቱም እኔ ተጠያቂነቴ ማውረድ አለብኝ። ሐኪሙ እንደዚህ ነግሮኛል፣ ግን ሕክምና እምቢ ብያለሁ። አማርኛ አልችልም አለ። በአማርኛ ሲያወራኝ የነበረ ሰው። እና ምን ልልሽ ፈልጌ ነው፣ በጣም resistance አለ። ያ resistance ግን እንደዚህ የልጆችን ጥቅም ሲጎዳ okay ብሎ በመካከል ገብቶ ማስታረቅ ያስፈልጋል። ያን እንደዚህ አይነት ስርዓት መኖር ያስፈልጋል።
በጣም ብዙ ስራ እንዳለብን ነው እኔ አቅ ነበር፣ ግን እንዲህ ቅርብ ደግሞ ሲሰሙት ያስጨንቃል። አሁን አንተ ስታወራልኝ እውነት ለመናገር አንድ ጊዜ የሰማሁት ጥናት ነበረ። የሕክምና ባለሙያ ኢትዮጵያ ውስጥ ከፍተኛ የራስ ማጥፋት እንዳለ፣ የተሳሳተ ይሁን ያነበብኩት አላውቅም፣ ግን suicidal እንትን እንዳለ በጣም አይቼ ተገርሜ ነበር። ምንም አይገርምም። እውነት ለመናገር ይሄ ትልቅ burden መሸከም ነው እንዲህ አይነት ነገር መስማት። እኔ ለሰማሁት ለአሁኑ እውነቴን ነው የምነግርህ፣ እንደዚህ አይነት አስጨናቂ interview ያረኩ አይመስለኝም ከዚህ በፊት። ለምን አገሬን በጣም ወዳለው፣ ግንዛቤ መፍጠር ከሚፈልጉ ሰው ውስጥ አንዷ ነኝ በአቅሜ ባለኝ እና ምንም ስራ አልተሰራም። እንደው ሚዲያዎቻችን ስንመለከት የሞላልን ነው የምንመስለው እኔንም ጨምሮ ማለት ነው። ግን በጣም ብዙ ስራ ይጠይቀናል። አሁን ያወራናቸው 20 percent ኦቹ ከግንዛቤ እጥረት ነው። ያ ማለት ግንዛቤ ላይ በጣም መሰራት አለበት። ካናዳ ውስጥ ግንዛቤ ስለ cancer month ስለምን የሆነ ወር እያሉ ሲናገሩ ምንም ግንዛቤ የሌለው ነው ሰው የሚመስለው ሲጨቀጭቁክ በሄድክበት በየምኑ በቃ cancer month ሲሆን ሁሉ ነገር pink ነው በየ store ኡ እና ያስገርመኛል። ዛሬም ገና ምንም እንዳልሰሩ ነው የሚሰሩት። እኛ ጋር ስትመለከተን ደግሞ even ከውጭ ሚዲያ ኮፒ የምናደርገው ጨዋታውን፣ ቀልዱን፣ አለባበሱን ነው እንጂ እንዲህ አይነት ነገሮች ስናወራበት እንኳን አይታይም። እና በጣም ላመሰግንህ እወዳለሁ። እንደውም እኔ እሺ የምትለኝ ከሆነ በዚህ አጋጣሚ አንድ ነገር suggest ማድረግ የራስህ የ YouTube channel ያስፈልግሃል ብዬ ነው ማምነው ዶክተር። ለምን ግዴታ የሆነ ሰው መጀመር አለበት። ሁላችንም በቻልነው ከሞከርን ቢያንስ ከህሊናም ከፈጣሪም ተጠያቂነት ከማህበረሰቡ እንድናለን ብዬ ነው የማስበው። እኔ በዛ በኩል አብሬክ ነኝ ያለሁት። አውቃለሁ በጣም ብዙ ስራ አለብህ፣ busy ነህ። ግን ባለህ ሰዓት ለምን በወር አንዴም በ15 ቀንም በቻልከው አይሆንም? ቢያንስ የምትችለውን ትንሽ ግንዛቤ ተመልከት። የአንድ ሰው ህይወት ውድ መሆኑን ከአንተ በላይ የሚያውቅ ሰው የለም። እንደ ዶክተር በቴሌቪዥን አይታ የልጇ ህይወት ተርፏል። የልጅ ህይወት ስታተርፍ የእናት ህይወትም ነው የሚተርፈው። ስለዚህ YouTube channel ኖሮህ እንደ ሌሎቹ እንደሚያስቀኑት ዶክተሮች በውጭው ሀገር እውቀታቸው እንደሚያካፍሉት እንድታካፍለን ብዬ እንደው በትህትና ልጠይቅህ።
እንዴ አመሰግናለሁ። አስቤበታለሁ። ይሄ በጣም ምክንያቱም የ information የጤና ኢትዮጵያ ውስጥ ጤና ባለሙያ በጣም challenge አለ። በጣም ቅድም በተወሰነ ደረጃ እንትን ያልሽውም አለሽ። በየቀኑ የምትሰሚው ነገር በጣም painful ነው። በጣም ከባባድ ነገሮች ነው። የሰዎችን የግለሰብ እንትን ነገሮች ትሰሚያለሽ እና አንዳንዶቹ ነገሮች እንደዚህ በ awareness ምናምን ነገር እንትን የሚሉ ናቸው፣ መፈታት የሚችሉ ናቸው እና የሚዲያን power እያየ ነው ለሁላችንም በዚህ ቅድም ባልሽው እንትን። ስለዚህ የመሰሉ ወዳጆቻችን ከረዱን ችግር የለም።
ኧረ ችግር የለውም። በእውነት welcome to the club እንላለን። በጣም ደስ ይለኛል እና ዶክተር በጣም የሚገርም ቆይታ ነበረ። ብዙ ሰዎች እንደሚጠቀሙበት ጥርጥር የለኝም። እናቶች በተለይ እናንተን ነው በቃ እናቶች በጣም ጫና መፍጠር ትችላላችሁ። Power አለን እኛ እናቶች እና ይህንን ቪዲዮ ራሱ share አድርጉት። በቃ ሁሉም ሰው share አድርጉት። መደመጥ አለበት፣ መሰማት አለበት። ዶክተር YouTube channel አልለቀውም፣ በቅርብ አስወጣዋለሁኝ እና ከዛ በኋላ ሁላችንም ተባብረን በቻለው ሰዓት post በሚያደርግበት ሰዓት አስቡት እንግዲህ እናንተ ኢትዮጵያ ውስጥ ያላችሁ እናቶች የአንድ ካናዳ practice የሚያደርግን ዶክተር ትልቅ ሆስፒታል ውስጥ ሀሳብ በልጃችሁ ዙሪያ መስማት ማለት እኔ ከዚህ የበለጠ ስጦታ የለኝም ለእናንተ እውነት ለመናገር። እና አይ ካን ዌይት እውነት ለመናገር እስክትጀምር ድረስ። የመጀመሪያው subscriber እኔ ነኝ። Subscribe እያደረግን ከፍ እናርገውና እንጀምር። ለምን ህይወት የማትረፍ ያክል ነው ያንተ ስራ እና በርታልን ዶክተር። በጣም በእውነት ቃላት የለኝም እውነት ለመናገር። በእውነት ለኢትዮጵያ ስጦታ ነህ ብዬ ነው እኔ በግሌ የማስበው። አንተ አትቀበለው፣ I know አትወድም እንደዚህ ስል ግን ትልቅ ነገር ነው። ለምን ያንን ስናቅ ነው ማክበር ያልመጣውም ለዛ ነው። ስለዚህ ማዳመጥ አለብን። እውቀትህን በግድም ይሁን በውድ በደንብ እንዲካፈሉ ማድረግ ነው የእኔ ፍላጎትና ዓላማ። በውድ ጊዜ እዚህ ዛሬ ተገኝተህ ስላካፈልከን እጅግ በጣም አድርጌ አመሰግናለሁ። Like I'm very happy to know you እውነት ለመናገር እና ዶክተር አመሰግንሃለሁ። ተባረክ።
አሜን። እድሜ ይስጥልኝ ቅድስት፣ በጣም አመሰግናለሁ። So positive and በጣም encourage ታደርጊያለሽ። ያው አንቺን ማወቄም እኔም በጣም ደስ ይለኛል። እጅግ በጣም አመሰግናለሁ።
Thank you፣ በርታልን። እንግዲህ ተመልካቾቻችን ዶክተራችንን ከፍ ማዳመጥ መስማት ይሄ ነው እንግዲህ ከማውራት ወደ ተግባር የሚኬደው ዛሬን ነው በመስራት ነው። ስለዚህ ይህን ቪዲዮ share አድርጉት፣ አዳርሱት information ኑን። ህይወት የማዳን ጉዳይ ነው፣ ሌላ ጉዳይ አይደለም። ታውቃላችሁ ቀልድ ጨዋታ ሲሆን በፍጥነት እንዴት እንደሚሰራጭ። ስለዚህ እንዲህ አይነት ነገሮች ላይ ባሰብኩት መጠን ሰው ጋር ባይደርስም እንኳን ጅማሬ ይሆናል እና እንበርታ ለማለት ያክል ነው። አብራችሁን እስካሁን ሰዓት በትዕግስት ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ዶክተርንም በድጋሚ እያመሰገንኩኝ ዛሬ በዚህ ላይ እንሰናበታለን። በድጋሚ እስከምንገናኝ ድረስ ቸር ቆዩልኝ።
የቤተሰብ ፈጣኑ የጥያቄ ጨዋታ 69 ካርዶች፣ 6 የግንባር ማሰሪያዎች፣ 3 የናሙና የጥያቄ ካርዶች፣ አንድ የሰዓት መቁጠሪያ፣ 13 የአሸናፊ ባጆች፣ አንድ የጨዋታውን መመሪያ ወረቀትን ያገኛሉ። ተጫዋቾች በግንባራቸው ላይ የግንባር ማሰሪያውን ያድርጉ። ካርዱን አስተካክለው ከፊት ለፊት ያስቀምጡ። ሶስቱን የናሙና ካርዶች ከፊት ያስቀምጡ። ሁሉም ተጫዋቾች አንድ ካርድ በማንሳት ሳትመለከቱ በግንባር ማሰሪያው ላይ አስቀምጡ። ተጫዋቹ ተራው ሲደርስ ሰዓት መቁጠሪያውን ገልብጦ በማስቀመጥ በቅድሚያ እነዚህን ሶስት ጥያቄዎች በመጠየቅ ጀምሩ። እንስሳ ነኝ፣ ምግብ ነኝ፣ ነገሮች ወይም ግዑዝ ነኝ በማለት ጨዋታውን ይጀምሩ። ደቂቃው ሳያልቅ በትክክል መልሱን ማወቅ ከቻሉ በፍጥነት ሌላ ካርድ ይቀይሩ። የመጀመሪያውን ሶስት የአሸናፊ ባጆችን ያገኘ አሸናፊ ይሆናል።
እንስሳ ነኝ?
አይደለሽም።
ነገሮች ነኝ?
አይደለሽም።
ምግብ ነኝ?
አዎ።
ካናዳ ምግብ ነኝ?
አይደለሽም።
የኢትዮጵያ ምግብ ነኝ? አዎ። ጥብስ ነኝ?
ይህንን ምርጥና ተወዳጅ የቤተሰብ ጨዋታን ለማግኘት በስልክ ቁጥራችን ደውለው ይዘዙን። በተጨማሪ ዊኒፔግ ለምትገኙ ሮቤል Convenience Store 260 Edmonton Street ላይ ያገኙናል። በኢትዮጵያ በቅርቡ እንደምንመጣ ስናሳውቅ በታላቅ ደስታ ነው። የቤተሰብ ጨዋታ በሁሉ ቦታ ለቤተሰብ ደስታ።